ሰላም ለእናንተ ይሁን። የተወደዳችሁ የሐናንያ Theological College ተማሪዎች፣ ባለፈው የጀመርነውን የጥናትና ምርምር መመረቂያ ጽሑፍ እንዴት መስራት እንዳለብን ዛሬም እግዚአብሔር ረድቶን በዚህ ቀን እንቀጥላለን። እንግዲህ ወደ ማገባደጃው እየቀረብንና ወደ ማጠቃለያው የምንሄድበት ጊዜ ይሆናል። ግን ወደኋላ ትንሽ መለስ ብዬ revise ለማድረግ እሞክራለሁ። እግዚአብሔር እንዲረዳን፣ እንዲመክረን፣ አእምሯችንን ደግሞ እንዲከፍትልን ጊዜውንና ማንነታችንን ለቅዱሱ መንፈስ አሳልፈን እንሰጣለን። ቅዱስ እና የተፈራ ዳዊት እረኛዬ ነው የሚያሳጣኝ የለም ብሎ በእምነት ፍላጎቱን፣ አካሄዱን፣ ኑሮውን፣ ንግስናውን ሁሉ ለአንተ የሰጠ እግዚአብሔር፣ ዛሬም እኛ ደግሞ ጌታ ሆይ የመንግስትህን ወንጌል ለማስፋት፣ ያንተን ስራ ለመስራት፣ እግዚአብሔር ሆይ በምንማረውም በምናስተምረውም ነገር ሁሉ ያንተ አብሮነት ከእኛ ጋር ይሆን ዘንድ በጌታ በኢየሱስ ክርስቶስ ስም ይህን ጊዜ ለአንተ አሳልፌ የሰጠው ሁሉ ሲሆን ለአንተ ክብር ይሁን፣ አሜን። እንግዲህ ባለፈው ብዙ ነገሮችን በ process ወይም በሂደት ያለፍንባቸው መንገዶች አሉ። ከነዚህ ውስጥ ወደ መደምደሚያው ስንደርስ data ዎችን ከሰበሰብን በኋላ ምን እንደሚያስፈልግ ያነሳውበት ወቅት ነበረ። ይሄ data analysis ወይም analyzing data፣ የ data ዎች ትንታኔ የሚለውን ነበረ ባለፈው ያየነው። እንግዲህ በመጀመሪያ እዚህ analyzing data ወይንም data ዎችን መተንተን ብለን የምንለው የመጀመሪያው ነገር data ዎች ሁልጊዜ ተሰብስበው ሙሉ ነገር አይሆኑም። ተሰብስበው ወደ ምን መቀየር አለባቸው? ወደ መረጃ ወይም data must be changed to information። ይህንን ለማድረግ የምንሰራባቸው methodology ዎች አሉ ማለት ነው። የመጀመሪያ ስራችን ትንታኔ ስንሰራ data ዎችን ሰብስበን ወደ መረጃ መቀየር ማለት ነው። ሌላው እንግዲህ ጉዳዩን የምናይበትን መንገድ መወሰን። እንዴት ነው አሁን የያዝነውን ጥናት የምናይበት፣ ትንታኔውን የምናይበት መንገድ በየትኛው አቅጣጫ ነው? ከዚህ በፊት ያነሳናቸው ብዙ መንገዶች አሉ። ከዚህ ውጭ ካነሳናቸው ውስጥ descriptive ነው፣ exploratory ነው፣ comparative ነው። ብዙ የጥናት አይነቶች ስላሉ በመረጥነው መንገድ እንሄድና ከዚያ በኋላ የምናይበትን መንገድ መወሰን ነው። ይሄ ማለት ምን ማለት ነው? የ data ትንታኔያችን በመጀመሪያ በ qualitative መታየት አለበት፣ ወይም ጥራት ባለው መንገድ። Qualitative ማለት subjective በሆነ፣ በእውቀት ላይ በተመሰረተ፣ inference claim ያለው፣ መረጃ ያለው፣ እነዚህን ነገሮች ተመርኩዘን መሆን አለበት። ከዚያ ውጭ እንግዲህ qualitative ነው የምናየው ብለን ስንል የሰበሰብነውን data ሳይንሳዊ በሆነ አሰራር በማቀናጀት ነው ምን የምናደርገው፣ ትንታኔ የምንሰጠው። ምን ማለት ነው? Thematic analysis ይባላል። የተለያዩ መረጃዎችን ሰብስበን triangulate፣ የተለያዩ methodology ዎች አሉ። ግን አጠቃላይ ግን thematic analysis ብለን የምንለው የሰበሰብነውን data ሳይንሳዊ በሆነ መንገድ፣ ሳይንሳዊ በሆነ አሰራር አቀናጅተን ከዛ በኋላ analysis እንሰጣለን ወይም ትንታኔ እንሰጣለን ማለት ነው። እንግዲህ እስካሁን ድረስ የተነጋገርነው የ data ትንታኔውን ነው። ያ አራተኛ ደረጃ ነው ያለው። ሌላው የ content analysis ነው ወይንም የይዘት፣ የጥናታችን ይዘት፣ የጥናታችን የሰበሰብነውን data ትንታኔ ነው። ይዘቱ መተንተን ነው። ይሄ ነው ይዘቱ፣ አጠቃላይ አካሉ ይሄን ነው ብለን የምናነሳበት ነው። ከዛ ውጭ ለዚህ የሚረዱን በስድስተኛ ደረጃ የምናየው ለዚህ የሚረዱን የሰበሰብናቸው data ዎች ማለት discourse analysis ብለን የምንለውን ወይም ጽሁፍና ንግግርን ወይም የምልክት ቋንቋን በአንድ ላይ እነዚህን በ data ትንታኔ ውስጥ እናስገባለን ማለት ነው። ይሄ ማለት ምን ማለት ነው? የ data ትንታኔ ወደ ሂደት ለማስገባት መንደርደሪያችን ነው ማለት ነው። የመጀመሪያው ይሄ የጽሁፍ፣ የንግግሩ ወይም የምልክት ቋንቋዎችን ወይም discourse analysis ከሰራን በኋላ ወደ የት ነው የምንሄደው? ወደ ሰባተኛው ደረጃ የ data ትንታኔ። ወዴት የሚሄድ? ወደ ሂደት ማስገባት፣ means processing data ማለት ነው። ሂደት ውስጥ ማስገባት፣ ወደ ትንታኔ ሂደት ውስጥ ስናስገባው ይሄ data ሂደቱ process ኡ ወደ መደምደሚያ እየተቃረበ ይሄዳል ማለት ነው። የላይኞቹን flow ተከትለን ወይም ሂደት ተከትለን ወደታች ስንመጣ በመጨረሻ የምንመለከተው ስምንተኛው የ analysis data analysis method መንገድ ብለን የምንለው quantitative ነው። አሁን ቅድም qualitative ን አይተናል። Subjective የሆኑ ከሰዎች ሳይንሳዊ በሆነ ነገር የሰበሰብነው የጉዳዩን የምናይባቸውን መንገዶች፣ data ውን ወደ information ወይም ወደ መረጃ የምንቀይርበትን መንገድ ነበር ያየነው። አሁን ደግሞ data ዎችን statistical በሆነ መንገድ መቀመጥ ስላለባቸው ምንድን ነው የምናደርገው? Quantitative የ data ትንታኔ ውስጥ እናስገባለን ማለት ነው። Quantitative data analysis ብለን የምንለው statistical በሆነ data ዎችን ማስቀመጥ ነው ማለት ነው። ይሄ ምን በማድረግ ነው? በ percent እናስቀምጠዋለን። በተለያየ የአቀማመጥ ዘዴዎች አሉ። በዛ specially አንድ ፕሮግራም አለ ሶፍትዌር፣ እሱም SPSS ነው። ይሄ Statistical Package for Social Science የሚል ነው። ይህንን software SPSS ብላችሁ ብትገቡ ከየትኛውም ቦታ ጉግል ብታደርጉ ታገኙታላችሁ። ይሄ ለሌላም ነገር ስለሚጠቅማችሁ specially qualitative ሳይሆን quantitative data ውን analysis ለመስራት ትልቅ መሳሪያ ስለሆነ ይህንን part ም ባለፈው አንስቼዋለሁ። ይሄ data ትንታኔዎችን ስንመለከት ነው። ከዚህ ውጪ data ን ወደ ሂደት ማስገባት ማለት ትንታኔና መተርጎምን ማከናወን፣ መተንተን፣ ከዛ በኋላ interpret ማድረግ፣ መተርጎም። ምክንያቱም ይሄ ጉዳይ ተተንትኗል፣ ከተተነተነ ይሄ ማለት ይሄ ነው ብለን የምሁር ትንታኔ መስጠት ማለት ነው። ሌላው በአንድ ላይ የተሰበሰበውን ብዙ የሰበሰብነውን data ዎች በየፈርጁ መከፋፈል። ይህንን በየፈርጁ ስንከፋፈል ወደ ሂደት ማስገባታችን ነው። ይሄ ወደ ሂደት ሲገባ ደግሞ በጥንቃቄ ምን መሆን አለበት? መተንተንና መተርጎም አለበት። ይሄ መሆን ያለበት የ data ው ሙሉ ትርጉምና የውስጥ ሀሳቡን ከመረዳት በኋላ መሆን አለበት። መጀመሪያ ውስጡን ወይም implication ኑን ሳንረዳ የምናደርገው ትንታኔ ወይም ወደ ትርጉም መግባታችን ስህተት ውስጥ ሊከተል ይችላል። ስለዚህ መጠንቀቅ ያለብን ነገር በየፈርጁ ማሰባሰብ፣ መከፋፈል፣ የተሰበሰበውን ወደ ሂደት ማስገባት፣ በጥንቃቄ መተንተንና መተርጎም። ግን እነዚህን ሁሉ ስናደርግ የ data ውን ሙሉ ትርጉምና የውስጥ ሀሳብ መረዳት ያስፈልጋል። ይሄ ደግሞ በፊት በዘረዘርኳቸው አንድ ሰው በተማረበት እውቀት፣ skill ወይም ጥበብ ወይም wisdom ብለን በምንለው፣ ከዛ ደግሞ ቀጥሎ ደግሞ በጥንቃቄ ሳይል በተረጋጋ መልክ ባህሪውን ጤነኛ በማድረግ biased ባለመሆን ያንን የሚያደርግ ማለት ነው። እንግዲህ process እንግዲህ አሁን ስንል ምን ማለት ነው? እንግዲህ መጀመሪያ ሂደት ወደ ሂደት ማስገባት ብለን ስንል ይሄ ግልጽ መሆን አለበት። መጀመሪያ የ process መጀመሪያው ማረም ነው። እያንዳንዱ ግድፈቶችን ውስጥ ገብቶ ሊታረሙ የሚገቡት ነገሮች ማረም ነው። ቀጥሎ ደግሞ በየፈርጁ ምን ማድረግ ነው? ማስቀመጥ፣ ማረም። ከዛ በኋላ አንድ ያላነሳሁት ነገር ቢኖር coding ነው። Coding ወይም በቁጥር ማስቀመጥ። ለምሳሌ coding ማለት ነው ሴቶችን ለማስቀመጥ ሴት ሲሆን 1 ቁጥር፣ ወንድ ሲሆን 2 ቁጥር ወይንም variables ማስቀመጥ እንደማለት ነው። Coding ማድረግ ነው። ከዛ በኋላ በየፈርጁ ማስቀመጥ። በየፈርጁ ማለት አሁን ያነሳሁት ሴት፣ ወንድ፣ የተማረ፣ ያልተማረ፣ በ PhD፣ BA፣ ዲፕሎማ፣ በትምህርት categorize ብዙ የምናደርጋቸው በየፈርጁ እነዚህ ሁሉ በኮድ ተቀምጠው በየፈርጁ ደግሞ በኋላ እንለያያቸዋለን ማለት ነው። ከዚህ በኋላ ነው ወደ መተንተን የምንገባው። እነዚህን ነገሮች ወደ analysis የምንገባው የመጀመሪያ editing፣ ቀጥሎ coding፣ ከዛ በኋላ ደግሞ classify ማድረግ፣ ከ classification በኋላ ወደ analysis እንገባለን ወይም ወደ መተንተን እንገባለን።
ከትንታኔ በኋላ ይህን ሁሉ ከሰራን በኋላ ወዴት እንሄዳለን? ወደ መተርጎም እንሄዳለን ማለት ነው። ይሄ ባለፈው ያነሳው ስለሆነ በድጋሚ በደንብ ለማስረዳት ያህል ያነሳሁት ነገር ነው ማለት ነው። እንግዲህ ይህንን ካልኩ እንግዲህ ቅድም መግቢያ ላይ እንደተናገርኩት ወደ ማጠቃለያ እየገባን ስለሆነ አሁን የምናነሳው ቀስ እያልን በደንብ እንድትረዱልኝ የምፈልገው የመጀመሪያ ጥናታችሁን አዘጋጅታችሁ ስታቀርቡ ቅድመ ጥናት ዝግጅት ብያልኩት ወይንም proposal ያልነውን ነገር ወደኛ መመረቂያ ጽሁፉ ቀርቦ ወይም ወደ adviser ኡ ቀርቦ ወይም ወደ ኮሌጁ ቀርቦ ከጸደቀላችሁና መሄድ ትችላላችሁ፣ ያቀረባችሁት ቅድመ ዝግጅት ለጥናታችሁ ተገቢ ነው ብሎ ሲያምንበት ስራችሁን ሰርታችሁ በዛ መሰረት እየሰራችሁ ቅድም ያነሳኋቸውን ሰሞኑንም ያነሳኋቸው በሙሉ ሂደቶችን ፈጽማችሁ ስትጨርሱ በምን ይቀመጣል? በጽሁፍ ይቀመጣል። ይህ የተቀመጠው ጽሁፍ ቅደም ተከተሉ እንዴት ነው የሚለውን ነገር አሁን የምንመለከተው የሪፖርት አጻጻፍ ወይም የመጨረሻ ሪፖርት report writing ብለን የምንለው ማጠቃለያ ሀሳብ ነው የምናነሳው ማለት ነው። በመጀመሪያ የሚያስፈልገን ይሄንን ርዕስ ከመረጥን በኋላ የምናነሳቸው የጥያቄ form ኦች አሉ። Question forms የሚባሉ አሉ። እነዚህ question forms ብዙውን ጊዜ አንዳንድ ተማሪዎች በሁለተኛ ዲግሪም በሌሎችም አንዳንድ ጊዜ ስጠይቃቸው questionnaire ሳይሆን research question ብለን የምንላቸውን ነገሮች ለማን ያዘጋጃችሁት ብዬ ስጠይቃቸው ብዙዎቹ የሚመልሱት መልስ ያው ሰውን ለመጠየቅ ብለው ይላሉ። በፍጹም፣ በ research ዙሪያ ትምህርት ስናቀርብ፣ ጥያቄ ስናዘጋጅ research question ወይም hypothesis ብለን የምንለው እነዚህ ነገሮች ሊሆኑ ይችላሉና በጥያቄ መልክ አስቀምጬ እነዚህ ያስቀመጥኳቸው ጥያቄዎች በሙሉ መመለስ አለባቸው ብለን የምናነሳው ነው። ማንን ነው የምንጠይቀው? ራሳችንን። በጥያቄው ተነስተን የእኛ roadmap ኣችን ነው፣ ወዴት እንደምንሄድ ምን የሚያደርገን ነው፣ የሚመራን ነው። ስለዚህ እነዚህን ነገሮች መጀመሪያ ማዘጋጀት፣ ከዛ በኋላ ባለፈው ያነሳሁት questionnaire የሚለውን በመጨረሻ ላይ data ለመሰብሰብ ራሳችንን ዝግጅት ካደረግን፣ አሁን እንደዚህ በተለይ proposal ወይንም የጥናት ቅድመ ዝግጅት paper ካቀረባችሁ በኋላ ወደ ስራ ገብቶ የ primary resource ለማግኘት የምንጠቀምባቸው questionnaire ዎች እነሱ ሌላ ናቸው። Research question ደግሞ ለብቻው ነው ማለት ነው። ከዚያ ውጭ እንግዲህ እነዚህ ነገሮች በጣም ታሳቢ እንዲሆን ስለፈለግኩ ነው ውስጣችሁ መቀመጥ ያለበት። በነገራችን ላይ በጠየቃችሁት ጥያቄ መሰረት እነዛ ጥያቄዎች በሙሉ መጽሐፋችሁ ውስጥ ወይም ጥናታችሁ ውስጥ መልስ ማግኘት አለባቸው። መልስ የማያገኝ ጥያቄ ደርድራችሁ ከዛ በኋላ research ኣችሁ ወይም የጥናታችሁና ምርምራችሁ ውጤት ባዶ እንዳይሆን መጠንቀቅ ያስፈልጋል። So ይህንን ካልኩኝ የመጀመሪያው ገጽ ምን ይመስላል? የመጨረሻውን ጽሑፍ ስታስቀምጡ የመጀመሪያ ገጽ አለ፣ front page ብለን የምንለው። እዚህ ፊት ለፊት ገጽ ላይ የትምህርት ቤቱ ስም ይቀመጣል። ከዛ ቀጥሎ ደግሞ የተፈቀደላችሁ ወይም እናንተ አቅርባችሁት ወይም ሶስት ልታቀርቡ ትችላላችሁ። የ topic ብለን ወይም ርዕስ ብለን የምንለው በዚህ መንገድ አጠናለሁ ብላችሁ ከዛ ውስጥ እናንተን በመጠየቅ ባለፈው እንዳነሳሁት topic ሁልጊዜ ሶስት basic የሆኑ ነገሮች አሉ። ምደጋግመው ያለ ምክንያት አይደለም። ይሄንን topic ሶስት basic ነገሮች አሉት ብዬ ስል አንደኛ ሰውየው ውስጡ የገባ ወይም interest በውስጡ ያለና ከዛ ከ interest ኡ ደግሞ ያለፈ ነገር ይሄ ነገ የትኛውም ቦታ ቀርቦ በ panel discussion ይሁን ወይንም በ interview ይሁን በማስተማር ደረጃ ቢሆን በአደባባይ ቆሞ የትኛውም scholar ሲጠይቀው መልስ የሚሰጠው እንዲሆን ውስጡ ያለ ነገር መሆን አለበት። መጀመሪያ መስራት አለብኝ ብሎ የቆየ ውስጡ ሲገላበጥ የነበረ ነገር ስህተት ነው ወይም መስፋት አለበት ወይንም ደግሞ ማደግ አለበት ብሎ የሚያጠናቸው ጥናቶች እንደ ጥናቱ አይነት ይሆናል ማለት ነው። እንግዲህ ይህንን ስል አንደኛው እሱ ነው። ሁለተኛው ነገር ደግሞ የግድ በዚህ ጉዳይ ላይ background ያስፈልገዋል። ምን ማለት ነው? እውቀት ያስፈልገዋል። እውቀት በሌለበት ነገር አንድ ነገር research ስለዛ ጉዳይ አደርጋለሁ፣ ጥናት አካሄዳለሁ ብሎ የሚል ሰው ያለ እውቀት የሚሰራ ጥናት ጥናት አይደለም። ስለዚህ በደንብ በርዕሳችሁን ስታዘጋጁ በደንብ መጠንቀቅ ያስፈልጋል ማለት ነው። ስለዚህ የመጀመሪያው ገጽ ላይ የሚቀመጥ ሶስተኛው ነገር ደግሞ በዚህ በእንትን ላይ resource ሊኖራችሁ ያስፈልጋል። ርዕሳችሁን ስትመርጡ ማለት ነው። የመጀመሪያው ገጽ ላይ የመጀመሪያው የትምህርት ቤቱ ስም፣ ቀጥሎ የምናጠናው ጥናት፣ በሶስተኛ ደረጃ ካስፈለገ department ኣችሁን ማስቀመጥ ትችላላችሁ። ይሄ optional ነው። ከዛ ቀጥሎ በማን ነው ይሄ ጥናት የተዘጋጀው የሚለውን ከማስቀመጣችሁ በፊት ከላይ ይህን ጥናት ያዘጋጀሁት የመጀመሪያ ዲግሪ መመረቂያ ጽሁፍ ማሟያ ነው ብላችሁ እዛ ላይ ታስቀምጣላችሁ። ከዛ ቀጥሎ የተዘጋጀው አዘጋጁ እገሌ ተብሎ ስማችሁ ይጻፋል። ከስማችሁ በኋላ ወደታች ትወርዱና የምታነሷቸው ነገሮች አንደኛ የት አገር እንዳላችሁ፣ የት ከተማ እንዳላችሁ፣ አዲስ አበባ ኢትዮጵያ፣ ይህን ስራ የሰራችሁበት ቦታ ማለት ነው። ከዛ ቀጥሎ ደግሞ ምን ያስፈልጋል? ዓመተ ምህረት፣ ወር ማስቀመጥ ያስፈልጋል። ይሄ front page ኡ ላይ የሚቀመጥ ነው። ሁለተኛው ገጽ ላይ ደግሞ የሚቀመጠው front page አይነት ነገር ሆኖ እንዳለ አሁን የተናገርኩት ኮፒ ተደርጎ ሁለተኛው ገጽ ላይ ተቀምጦ ከእናንተ ከአዘጋጆቹ በታች ቀጥሎ ያለው የ adviser ኣችሁ ወይም የአማካሪያችሁ ስም መቀመጥ አለበት። Adviser እገሌ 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 ብላችሁ ታስቀምጣላችሁ። ማን ያማከረ የሚለው ወደ ውስጥ በእርግጥ የ adviser ኡ ነገር ይገለጣል፣ ግን እዛ ላይ መቀመጥ አለበት። ይሄ front ላይ ያለው cover በ hard copy ሲሰራም የ adviser ኡ ስም ከውስጥ በወረቀት ነው የሚቀመጠው ማለት ነው። ግልጽ ይመስለኛል። የመረጠ የመጀመሪያው ገጽ እና ሁለተኛ ገጽ የሚቀመጥበት። ከዚያ ቀጥሎ ያለው የመረጥነውና የጸደቀልን ርዕስን በጣም የመረጥናቸው ርዕሶች አንደኛ፣ ሁለተኛ ብለን priority ሰጥተን አቅርበን ከ adviser ኣችሁ ጋር በመማከር የእናንተ ፍላጎት በጣም ወዳዘነበለበት ቅድም ያልኩት ነገር እውቀቱ፣ ፍላጎቱ፣ እንደገና ደግሞ የመረጃ ምንጭ የምታገኙበትን ከተወያያችሁ በኋላ ያንን የጸደቀ ርዕስ መረሳት የሌለበት ነው። ማጠቃለያ ሪፖርት ላይ ውስጣችሁ ሁልጊዜ መቀመጥ አለበት። አንዳንድ ቦታ ያጋጠመን ነገር ምንድን ነው? ኮፒ አድርገው እንትናቸውን ያመጡና ከዛ በኋላ defense ወይም መከላከል examiner ሆነን ስንቀመጥ አንዳንዶቹ ምንም መናገር አይችሉም። የተጻፈውን ነገር slide ላይ ለማቅረብ ይሞክሩና መጨረሻ ላይ እስቲ ርዕሳችሁ ምንድን ነው ተብሎ ሲባሉ እንኳን ርዕሱን የማያውቁ አሉ። ለምን ኮፒ አድርገው? ቅድም interest ያልኩት ውስጣችሁ የተቀመጠ ነገር መኖር አለበት ያልኩት ነገር በጣም ትልቅ basic የሆነ idea ነው፣ ከእውቀታችሁ እና ደግሞ ከ resource ኣችሁ በተጨማሪ ማለት ነው። ስለዚህ የመረጥነው ርዕስ serious ነው ማለት ነው። ከዛ ውጪ acknowledgement የሚባል አለ። ከዛ ገጽ ቀጥሎ የሚቀመጥ acknowledgement ማለት ነው። In fact declaration የሚባል አለ። ከዛ በፊት ምንድን ነው ይሄ? ማወጅ ማለት ነው። ይሄ ጥናታዊ ጽሁፍ የኔ ነው፣ የማንንም ጽሁፍ አይደለም። ለዚህ ማረጋገጫ ስማችሁና ፊርማ ከታች ይቀመጣል። ይሄ declaration ወይም በቃ የኔ ነው ብላችሁ የምታውጁበት ክፍል ነው ማለት ነው። ከዛ ቀጥሎ acknowledge የምታደርጓቸው ሰዎች ይኖራሉ። ለምንድን ነው እውቅና መስጠት ያለብን? ተቋም ሊሆን ይችላል፣ ቡድን ሊሆን ይችላል፣ ግለሰብ ሊሆን ይችላል። የረዱንን ሰዎች እዛ ውስጥ እንደዛ ማድረግ እንችላለን። አስፈላጊ ከሆነ በሶስተኛ ደረጃ dedication አለ፣ ወይም ለገሌ መታሰቢያ ይሆንልኝ፣ ለገሌ መታሰቢያ ይሆንልኝ። ለምሳሌ በህፃናት ላይ ሰርታችሁ ከሆነ በኢትዮጵያ ውስጥ በአዲስ አበባ ውስጥ በጎዳና ተዳዳሪ ለተጠቁ ወይም ሌላ ነገር ለተጠቁ ህፃናት ወይ ለሴቶች ለተጠቁ ይሆናል ወይም ለገሌ መታሰቢያ ይሆንልን ብላችሁ dedicate ማድረግ የሚለው ነገር በዛ ውስጥ አለ። ከዛ ውጪ ይሄንን ከጨረሳችሁ በኋላ እንግዲህ አንድ ገጽ አለች የምትቀመጥ። እቺ ገጽ ፊርማ የሚቀመጥባት ነች። የማን ነው? የ adviser ኣችሁ፣ የ examiner ኣችሁ ወይም ፈተናውን ውጤት የሚሰጠው ማህተምና ፊርማ የሚቀመጥበት ክፍል አለ። እዛ ጋር የምታስቀምጡት ልክ የ front page ኡን፣ የመጀመሪያ page ኡን ርዕሱ የመጀመሪያውን የትምህርት ቤቱን ስም፣ ቀጥሎ የ topic ኣችሁ፣ ከዛ ቀጥሎ ደግሞ የእናንተን ስምና ወይም ቦታ ክፍት አድርጋችሁ የእናንተ ስም ሳይገባ የምታስቀምጡት የ examiner ኡ ስም፣ የ examiner ቦታ ትላላችሁ፣ ወይም የፈታኝ ቦታ ትላላችሁ፣ የአማካሪ ቦታ ትላላችሁ፣ ለፊርማና ቀን ብላችሁ ታስቀምጣላችሁ። ለዚህ ብዙም አትቸገሩም። Sample የሚሆን ነገር በያላችሁበት እንልካለን። ይህን ካለቀ በኋላ የምናደርገው እስካሁን ድረስ ያሉትን ነገሮች ከተደረጉ በኋላ በተለይ በተለይ abstract የሚባል አለ። Abstract ማለት ምን ማለት ነው? የጥናታችን አጠቃላይ ምንነት የሚገልጽ። አሁን አጠቃላይ ምንነት የሚገልጽ ማለት ምን ማለት ነው? እሱ አጻጻፉ ትንሽ ለየት ያለ ነው። ሌሎች ገጾች እንደምጽፏቸው አይደለም። ከ500 ቃላት ያልበለጠ ሆኖ ከዛም ያላነሰ፣ ማለት ከ300 እስከ 500 ቢሆን ምንም አይደለም። ሆኖ ጠቅላላ የጥናታችንን idea እዛ ውስጥ abstract በሆነ መንገድ፣ ስዕላዊ በሆነ መንገድ፣ ሰዎች ሊረዱት እና ወደ ሰው አእምሮ ሊገባ በሚችል መንገድ የሚዘጋጅ አንድ ገጽ አለ። እንግዲህ እነዚህ ሁሉ ከዚህ በፊት ያዘጋጀኋቸው ገጾች በእንግሊዝኛ ቢሆን በ Roman number ነው የሚቀመጠው። Roman number 1፣ number 2፣ number 3 ብሎ በ page ይቀመጣል። ከዚያ በኋላ የመጨረሻ እነዚህን ሁሉ ካጠቃለልን በኋላ ወደ ምንድን ነው የምንገባው? ወደ content ወይንም ማውጫ ዝርዝር፣ ወደፊት የተጻፉትንም በኋላም የተቀመጡትን መጀመሪያ የተቀመጡትንም እዛ ማውጫ ገጽ ላይ እናስቀምጣለን። ገጽ እና ማውጫ ብለን ርዕስ። እነዚህን content ማስቀመጫ መቼም አሁን ኮምፒውተር ራሱ content ይሰራል። ይህንን እንግዲህ የሚረዷችሁ ሰዎች፣ ራሳችሁ የምታውቁ ሰዎች የተረዳዳችሁ ትሰራላችሁ። Adviser ኣችሁም ይህን content እንዴት እንደሚቀመጥ ታያላችሁ። Content ማለት ከ chapter 1 ጀምሮ እስከ chapter 5፣ አንዳንዱ chapter 6 ም ሊደርስ ይችላል። ማለት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እያልን እንሄድና እስከ 6 ሊደርስ ይችላል። ከዛ በኋላ መጨረሻ ላይ የ appendix የምንላቸው ነገሮች አሉ። እንደገና ደግሞ የ reference ወይም ዋቢ መጽሐፍቶች የምንላቸው አሉ። ይህንን ምንድን ነው የምናደርገው? ዝርዝሩን ወደፊት ያለውን ስንት ገጽ ላይ እንዳለ የምናስቀምጥበት ቦታ table of content ወይም ማውጫ ዝርዝር ብለን እናስቀምጣለን ማለት ነው። ከዚያ ውጪ ከነዚህ በተጨማሪ በጥናታችን ውስጥ chart ኦች አሉ፣ የተዘጋጁ ሰንጠረዦች አሉ። እነዚህን የመሳሰሉ list ኦችን ይህ ምን ይባላሉ? List of table and figures ብለን እንላቸዋለን። ምን ማለት ነው? Chart and illustration ብለን የምንለው ነው። የነዚህንም ስንት chart እንዳለ ለምሳሌ table 1፣ table 2፣ table 3 ተብሎ ውስጥ ስለሚቀመጥ እነዛ ይሄ table ይሄ table ተብሎ በዝርዝር የሚቀመጥበት ሌላ ተጨማሪ ገጽ ነው ማለት ነው። እንግዲህ ቅድም ያነሳሁት ይሄ abstract ላይ በጣም በጣም አደራ የምለው፣ ጥንቃቄ እንድታደርጉ የምፈልገው፣ ያ የሚቀመጠው ይሄ የጥናታችን አጠቃላይ ምንነት የሚገለጥበት ምንድን ነው የሚባለው? Synopsis ነው የምንለው። Synopsis ማለት ወይም abstract ወይንም summary ብለን ነው እንግሊዝኛው የሚቀመጠው። ይህ ማለት ነው ጥናታችንን አጠቃላይ ምንነት ቅድም እንዳልኩት የምናስቀምጥበት ላይ በጣም ጥንቃቄ ማድረግና ደግሞ ቃሎችን እስከ 500 ድረስ ወይንም 300 እስከ 500 ድረስ። በዚህ ጊዜ ግን ይህን ስታደርጉ core የሆኑ ዋናው እዛ ውስጥ የተደጋገመው ቃል የ research ኣችን core የሆነውን እንትን ከታች main የሆነውን እንትን ከታች ታስቀምጣላችሁ ማለት ነው።
ይሄን ለመድገም የፈለግኩት ትንሽ ብዙ ጊዜ ድንግርግር ስለሚልና በእርግጥ በ adviser ኦቻችሁ ብዙ ነገር ይስተካከላል ብዬ አምናለሁ። በአጠቃላይ ይህንን content ኡን ከሰራም በኋላ አሁን እስካሁን ድረስ ዋናው ጽሑፍ ውስጥ አልገባንም። ማህፀረ ቃላት ትርጓሜ ምን ማለት ነው? Acronyms የምንላቸው abbreviation ብለን እነዚህ የተለያየ ስም ያላቸውን ነገሮች በአጭር ቃል የተጻፉ የሕክምና ስም ሊሆን ይችላል፣ የ theology terminology ሊሆን ይችላል፣ የአንድ institution ተቋም በማህፀረ ቃላት በአጭር የተጻፈ ሊሆን ይችላል። እነዚህን acronyms የምንላቸውን ደግሞ በዝርዝር ከነትርጓሜያቸው ፊት ለፊት እናስቀምጣለን ማለት ነው። በአጠቃላይ የዛሬው የማጠቃለያ ሪፖርት አጻጻፍ መግቢያ የሚሆነንን እዚህ ላይ አበቃና በሚቀጥለው እንትናችን የሪፖርቱ አካል ያለውን ትምህርት እንቀጥላለን። ስለዚህ ለዛሬው እዚህ ላይ አበቃለሁኝ። የረዳንን እግዚአብሔርን እናመሰግናለን። ቅዱስና የተፈራ የዘላለም አምላክ እግዚአብሔር ሆይ፣ ይህን ትምህርት ለሚከታተሉ ለእኔም ጉልበት አቅም ሰጥተን በዚህ ምድር ስንመላለስ በጽድቅና እግዚአብሔር ሆይ በእውነት እግዚአብሔር ሆይ የተማርነውን ትምህርት የመመረቂያ ጽሑፍ ለመስራት ይህን ትምህርት እንድንከታተል የረዳህን አንተ ነህና አሁንም እግዚአብሔር ሆይ ይህንን ለሚሰሙ ለሚከታተሉ ሁሉ እግዚአብሔር ሆይ አንተ ትረዳቸው ዘንድ እግዚአብሔር ሆይ ዘመናቸውን ሁሉ ለአንተ አሳልፌ የሰጠው ጌታ ሆይ በሌላ ፕሮግራም ደግሞ እስከምንገናኝ ድረስ ደግሞ እኔንም እግዚአብሔር ሆይ ሕዝብንም ጠብቅ። ሁሉ ሲሆን ለአንተ ክብር ይሁን። በጌታ በኢየሱስ ስም አሜን።